ወገኖቼ፣ ለጌታ ችግር በመቃብር ያሰራችሁ ይሁን፣ ከስፍራችሁ ከቦታችሁ ያላቀቃችሁ ይሁን፣ እንደ ኢዮርያስም በሰው የተከበራችሁ፣ በዝና በስልጣን በገንዘብ ከፍ ያላችሁ ሁኑ፣ ምንም አይነት ሰዎች ሁኑ፣ ዝቅ ያላችሁ ሰዎች ሁኑ፣ ከፍ ያላችሁ ሰዎች ሁኑ፣ በሰው ዓይን ጌታ ማንንም ፊት አይቶ አያደላም። አሜን። የማንንም ፊት አይቶ አያደላም። ወገኖች፣ ምንም አይነት ሰው ሁኑ፣ የቱንም ያህል ስልጣን ይኑራችሁ፣ የፈለገው አይነት ነገር ይኑራችሁ፣ አንድ እውነት ግን ልንገራችሁ፣ ገንዘባችሁ የማይፈታው፣ ዝምድናችሁ መልስ የማይሆን፣ ወገን አለኝ የምትሉት ነገር ሁሉ የማይደርስለት ኢየሱስ ብቻ መልስ የሚሆነው ችግር ግን በሰው ሕይወት ውስጥ አለ። ወገኖች፣ የሁሉ የበላይ ጌታ ብቻ ነው። የሁሉ የበላይ ጌታ ነው። የሁሉ የበላይ ጌታ ነው። አሜን። የብርቱዎች ብርቱ፣ ከአለቆች ከስልጣናት በሰማይም በምድርም ካለው የትኛውም ብርቱ ከፍ ያለው እሱ ኢየሱስ ብቻ ነው። ወገኖቼ፣ የእግዚአብሔር ልጅ የተገለጠው፣ የእግዚአብሔር ልጅ የመጣው የዲያብሎስን ስራ ሊያፈርስ ነው። ሃሌሉያ! የእግዚአብሔር ስም የተመሰገነ ይሁን። ኢየሱስ ብቻውን ነፃ ያወጣል። ኢየሱስ ብቻውን ሁሉን ደህና ያደርጋል። ለዚህ ነው ጳውሎስ ሲነግረን በገላትያ ምዕራፍ 5 ቁጥር 1 ላይ በነፃነት ልንኖር ክርስቶስ ምን ብሎናል? ነፃ አውጥቶናል። እንግዲህ ጸንታችሁ ምን በሉ? ቁሙ። እንደገና በባርነት ቀንበር